ሰላም ለእናንተ ይሁን የተከበራችሁና የተወደዳችሁ ውድ የነው ሚዲያ ተከታታዮቻችን፣ እንደምን አርፍዳችኋል፣ እንደምንውላችኋል። ዛሬ ዕለተ ቅዳሜ ነው። ስለዚህ ሁሌም እንደምናደርገው በዚህ ሰዓት የህልም ትርጉማችሁን ይዘን እንቀርባለን ማለት ነው። ዛሬ የተለያዩ ህልሞቻችሁን እያየን ነበረ። ከስነ ልቦና፣ ከባህል እንዲሁም ደግሞ ከሃይማኖት አንጻር ወይ ደግሞ ከእምነት አንጻር ያለውን ምን ይመስላል የሚለውን እንግዲህ አገላብጠን ለእናንተ የምናስደምጣችሁ ይሆናል። ስለ ጥሩ comment ኣችሁ፣ ስለምትሰጡን አስተያየት በሙሉ እጅግ አድርገን ነው የምናመሰግነው። ሚስተር ቆንጂት፣ በህልሜ የ elementary ጓደኛዬ ከባለቤቱ ጋር ሆና ከመኪና ስትወርድ ህፃን ልጅ አቅፋ ትወርዳለች። ከዛ የልጆቻቸውን ሻንጣዎች ላግዝሽ ብዬ አግዛትና ትልቅ ቤት ከፍታ ስታስገባለች። ውስጥ ስንገባ ቤት ወርቃማ ነው ውስጡ። ከዛ ወደ መኝታ ክፍሏ ይዤላት በየደረጃው እየወጣው እያለ እሳሳታለሁ። ከዛ ነይ በዚህ በኩል ነው ብላ ታሳየኛለች። ደረጃውን ከወጣሁ በኋላ ኮሪደሩ በጣም ያምራል፣ ብርት ያለ ቦታ ነው። ተደንቄ እያየሁት ነቃው። ምን ይሆን ንገሪኝ የሚል ሀሳብ ሰጥተሽናል። በነገራችን ላይ ያው መልካም ነገር ውስጥ እንዳለች፣ በጎ ነገር ውስጥ እንዳለች ያመላክታል። ግን አንቺ የአንቺን እገዛ በብዙ እንደምትፈልግ የሚያሳይ ህልም ነው። ስለዚህ ይህን ህልም እንዳየሽ ሄደሽ ምን ላግዝሽ ትወዳለሽ ብታያት በጣም ጥሩ ነው። እንዲሁ ውሃ ልቀዳ ስሄድ መንገዱ አረንጓዴ ነው፣ ግን ሙሉ በሙሉ አይደለም፣ እየተራራቀ ነው። ከኩሬው ወዲያ ሙሉ በሙሉ አረንጓዴ ነው። አህያ እየነዳ ወደ አረንጓዴው ስወስደው ምልስ ይልብናል። የራሱ ጉዳይ ነው ብዬ ዝም እለዋለሁ። እዛው ቦታ ህፃን እያለቀሰ ሳገኝ አባብሏለሁ። ከዛ እናቱ ትመጣለች። ሰታኝ ስሄድ ያችው ልጅ ትለኛለች። እኔም እምቢ ብያት እሄዳለሁ ትቻት የሚል ሀሳብ አለ። ይህም ማለት ትክክለኛ አሁን አንዱን ብቻ እንድናይ፣ ውሃ ልትቀዳ አማራው ተራራው ነው። ውሃ ልቀዳ ስሄድ ወደ መንገዱ አረንጓዴ ነው፣ ግን ሙሉ በሙሉ አይደለም፣ እየተራራቀ ነው። ከኩሬው ወዲያ ሙሉ በሙሉ አረንጓዴ ነው። አህያ እየነዳው ወደ አረንጓዴው ስወስደው ምልስ ይልብኛል። የምትሰራው ስራ ጥሩ ነገር ጋር እየሄድኩ ነው ወይ ደግሞ ጥሩ ነገር ጋር ልደርስ ነው ስትል በመሀል የሚያቋርጠ ነገር እንዳለ የሚያሳይ ነው። ዲያቆን ተክለአብ መብራቱ መልሰንልሃል በቴሌግራም። ስለዚህ አንተም ደግሞ በቴሌግራም መልሰህ እንደምታመሰግነን ነግረህናል። እናመሰግናለን። እዚህም ላይ ያው አንዳንድ comment ኣችሁን ሌላም ሰው እንዳይስት ብታስቀምጡ ጥሩ ነው። ምክንያቱም በቴሌግራም እያገኘናችሁ ያላችሁ በሙሉ እዚህ ጋር መታችሁ ደግሞ thank you ስለማትሉ ወይ ደግሞ አልመለሳችሁልንም የሚል comment ስለምታስቀምጡ ጥሩ ስላልሆነ ያው እንደመለስንልህ እንደውም አንድ ሁለት ሶስቴን ያገኘን። ስለዚህ እዚህም ላይ ብታስቀምጠው በጣም ጥሩ ነው። አመሰግናለሁ። ተመልሶልኛል። ባርኮት ዲ፣ ፎዚ አህመድ፣ ቤቲ ተባረኪ አመሰግናለሁ። ማራናታ ቲዩብ ህልሜን ስለፈታሽልኝ አመሰግናለሁ። ባርኮት ዲ እርጋታሽ በጣም ነው የምወደው ብለሽኛል። አመሰግናለሁ። አመሰግናለሁ። እግዚአብሔር የልብሽን መሻት ይፈጽምልሽ። በጣም አመሰግናለሁ። ሰላም ናሆም ናት። ሰላም ጌታቸው አመሰግናለሁ። የሚያምር አራት ፓንት ያልኩትን ግን አልፈታሽልኝም የሚለው የውስጥ ገበና የውስጥ ነገርሽ መውጣቱን የሚያሳይ ስለሆነ ነው። አሜን ወንድሙ እንኳን ደህና መጣሽ፣ ሰላምሽ ይብዛ። በህልም ሌባ ሲሰርቅ መተት ወይም ድግምት ነው ብለኸኛል። በጣም ነው የማመሰግነው። አንዳንዴ እንደዚህ አይነት ነገር በትክክል ሲሉ ሰማለሁኝ እና ከዚህ ጋርም ሊያያዝ ይችላል። ሌባ እንግዲህ ከሰረቃችሁ በዚህም መፍታት ትችላላችሁ። ሌሎቻችሁም እንዲሁ የህልም ፍቺ ካላችሁ ወይ ደግሞ የምታውቁት ካለ text ብታደርጉልን የባህል ፍቺዎች እንዲሁም የሃይማኖት ፍቺዎችን መለዋወጥ እንችላለን ማለት ነው። ወደር የለሽ በጣም ነው የማመሰግነው። የምትፈችልኝ ትክክለኛ ፍቺ ነው። እግዚአብሔር ጤና ይስጥሽ ብለሽኛል። አመሰግናለሁ። ሰላም ላንቺ ይሁን እህቴ፣ ጥያቄን ስለመለሽልኝ አመሰግናለሁ። ፋጢማ ናት፣ አመሰግናለሁ። እኔም በጣም ነው ማመሰግነው። ፈቲያ መሐመድ በጣም ነው ማመሰግነው ስለሰጠሽኝ ሀሳብ። ፎርጎት ሜል ሰላም ብላኛለች። በጣም ነው ማመሰግነው። ሰላም ቲቲዲዲ አመሰግናለሁ ስለመለሽልኝ። ወንዝ ወደ ላይ ለመውጣት የራሷ ነው። በሌላ comment በጣም ገደል ነበረ። የዛፍ ስር እያሰስኩ ገደሉን መውጣት አልቻልኩም ነበር። የገበሬ ልጅ ነው ከገደል ያወጣኝ። መልሽልኝ። በጣም ችግር ውስጥ ወይ ደግሞ ጭንቀት ውስጥ ባለሽበት ሰዓት ሰው እንደሚደርስልሽ የሚያሳይ ህልም ነው። እንደገና መልሰሽ የጻፍሽልን ላይን ደግሞ የእውነት የያዝኩት ነገር እያመለጠኝ ነው ያልሽው ነገር ያው በምንም አቅጣጫ ይሁን በህይወት በቢዝነስ ሊሆን ይችላል፣ በየትኛውም አካባቢ ላይ succeed እንዳታደርጊ የተደረገ ነገር ስለሆነ ሃይማኖተኛ ከሆንሽ በቀጥታ ያው ጣልቃ እንዲገባልሽ እግዚአብሔር መጸለይ እንዳለብሽ የሚያሳይ ነው። በስነ ልቦና ደግሞ ከሆነ የምትፈቺው አንዳንድ mind ሽ ማስተካከል እንዳለብሽ የሚያሳይ ነው። በህልሜ ቤት ሳሰራ አየሁኝ። ቤት ማሰራት ጥሩ ነው፣ ትዳር ነው ተብሎ ይታሰባል። ፉጂያ ናት text ያደረገችልን። ጸጉሬን ስተኮስ በጣም ረዝሞ አምሮ አየሁኝ። የእሷ ህልም ነው። ይህም በጣም ጥሩ ህልም ነው፣ ጸጋ ነው ተብሎ ነው የሚታሰበው። ወደፊት የሚያጋጥምሽ መልካም ነገር እንዳለ የሚያሳይ ነው። ሀዋ አደም ሰላም እንዴት ነሽ? አዲስ ነኝ ለቤትሽ፣ ሁሌም ሰላም ሁኝልኝ ብላለች። አመሰግናለሁ። ክፉ አይንካሽ። እኔ በህልሜ የእግሬ ተረከዝ በጣም ተቆራርጦ ተንጠልጥሎ አየው። ሌላኛው ህልሜ ደግሞ ታናሽ እህቴ እኔ ጋር እንግድነት መታ፣ ግን በረንዳ ላይ ዝናብ እየዘነበባት ከነ ልጇ ተኝታ እኔ በአጋጣሚ ከቤት ስወጣ አየኋትና እንዴት እዚህ ዝናብ ላይ ትተኛለሽ በረንዳ ላይ ብዬ አንስቻት እጇን ይዤ የሆነ ክፍል ልንገባ ስንል እዛ እሷ የማትፈልጋቸው ዘመዶች አሉ። ከዛ እሱን ክፍል ትቼ የኔ ክፍል ይዣት ገባሁኝ የሚል ነው። ተረከዝሽ እንደዛ መሆኑ ትክክለኛ ማለት ጥሩ ህልም ስላልሆነ አላቅም። በጸሎት አንዳንዴ ይሄ ይመለሳል ማለት። በሌላ በኩል ደግሞ የስነ ልቦና ተመራማሪዎች ያው ብዙ ጭንቀትና ብዙ ችግር ውስጥ የምትሆኝ ከሆነ የምታየው ህልም ነው ይሄ እና ያሉብሽን ጭንቀት ያሉብሽን መከራዎች በሙሉ እንዴት መውጣት እንዳለብኝ ብለሽ ማሰብ እንዳለብሽ የሚያሳይ ነው። በሌላ በኩል ደግሞ ይሄ ብዙ ጊዜ ህልሙን ካየሽው በጤንነት ወይ ደግሞ በሆነ በአንቺ ነገር ላይ የሚያጋጥም ነገር እንዳለ የሚያሳይ ስለሆነ አስቀድመሽ ማቆም ትቻለሽ እንግዲህ በጸሎት። እህትሽን ግን አሁን እሷም ተመሳሳይ ያለችበትን የጭንቀት ሁኔታ ብትጠይቂያት ጭንቀት ውስጥ ነኝ ልትልሽ ትችላለች። ስለዚህ የምታደርገው ጠፍቶባት እንደውም መላ እንዳጣች የሚያሳይ ነው እና ብታማክሪያት በጣም ጥሩ ነው። ከተፋታሁት ባሌ ጋር በተደጋጋሚ አየዋለሁ። እሱ አግብቶ ሁለት ልጆች ወልዷል። ዛሬ ደግሞ ያየሁት የሚገርም ነው። በትልቅ ሰርግ ስንጋባ አየዋለሁ። የለበስኩት ቬሎ፣ የምኳኳልበት ሜካፖች ብቻ በጣም በሚገርም ሁኔታ በሰርግ ስንጋባ አየሁኝ። ምንድን ነው ጥራት ከባለቤትሽ ጋር ከተለያየሽ ተለያይታችኋል፣ ግን አሁንም ኪዳናችሁን አላፈረሳችሁም ማለት ነው። ስለዚህ ለዛኛውም ኑሮ ለአንቺም ኑሮ ልክ ስላልሆነ ከዚህ በኋላ አልፈልግም ማለት ሌላ ትዳር መስርቷል። ስለዚህ ከዚህ በኋላ አልፈልግም ብለሽ አንቺ መቁረጥ እንዳለብሽ የሚያሳይ ህልም ነው። አለበለዚያ አንቺም እንዳታገቢ፣ ወደፊት ከሌላ ሰው ጋር እንዳትሆኚ፣ ህይወትሽን በትክክል እንዳትመሪ፣ እሱም ደግሞ እንደዚሁ ሊያጋጥመው ስለሚችል አስቀድመሽ መጠንቀቅ አለብሽ። ሚኪ ፋንቱ እንደዛን ቀን በጣም ተደስቼ አላቅም። የእውነት የሚመስል እርግጠኛ ሆኜ ነው ሁሉ የተነሳሁት። ቁጥሩ እጅግ የበዛ የውጭ ሀገር ገንዘብ በቁም ሳጥኔ ውስጥ ተቀምጦ አየሁኝ የሚል ነው። ገንዘብ ልጅ ነው ይላሉ በባህል። አንዳንዴ ደግሞ ምኞት ሊሆን ይችላል ገንዘብ። ስለዚህ ያንተን ብዙ ከምኞትና ከገንዘብ ጋር እንዳይሆን check ብታደርገው መልካም ነው። ምክንያቱም አንዳንዴ ሊያታልለን ይችላል። ብዙ ገንዘብ በህልሜ አየው ተብሎ ገንዘብ ላይመጣ ስለሚችል ማለት ነው። ስለዚህ ከሁለቱ አንጻር ማየት ትችላለህ። በዚህ 3 ወር ውስጥ አይቼው የማላቀው ህልም አየሁኝ። ቆሻሻ ጎርፍ ሲወስደኝ አብረሆት ኪሮስ ናት ግን እወጣለሁ። ባለቤቴ በጎርፍ እኔ እዛው እሻገራለሁ። ከዛ ቤታችን ጎርፍ ይወስደዋል። ከዛ እህቴ ሞተች ይሉኛል። እናቴና አክስቴ እርጉዝ ሆኖ መኪና ውስጥ እንጀራ እያጎረስኳቸው ያለው ሳር ላይ ቁጭ ላለው ቤታችን ሳር ተነስንሶ አያለው። በቃ በዚህ ወር ጭንቀት ላይ ነኝ የሚል ሀሳብ ነው አብረህት የሰጠሽን። አዎ ህልሙ ራሱ የጭንቅ ህልም ነው እና በቤታችሁ ላይ አንዳች ነገር እንዳይመጣ መቆም እንዳለበት የሚያሳይ ነው። ምክንያቱም አንዳንድ ሰው ትክክለኛውን ህልም ሊያይ ይችላል፣ በውኑ የሚያጋጥመው ማለት ነው። ከስነ ልቦና አንጻር ወይም ከእንትን ከሌሎች ሀሳቦች አንጻር ደግሞ ስናየው በጣም ያለሽበት የጭንቀት ጊዜ ወይ የመከራ ጊዜ ላይ ከሆንሽ እንደዚህ አይነት ህልም ልታይ ትችያለሽ እና ከቤትሽ መውጣት ያለበት ያስጨነቀሽ ነገር ለዚህ ወር ምን አይነት ነገር ውስጥ ነው ገባሁ ብለሽ የምታስቢውን ነገር ከውስጥሽ መውጣት እንዳለበት የሚያሳይ ነው እና በጸሎት የምታምኚ ከሆነ በጣም ጸሎት መፍትሄ ነው ለእንደዚህ አይነት ህልሞች። እግዚአብሔር እንዲያርቅልሽ ከቤትሽ ብዙ ነገሮችን ጭንቀቶች እንዲያርቅልሽ ማሰብ አለብሽ ወይ መጸለይ አለብሽ። በህልሙ ላይ ሽንት ቤት ጸዳዳለው ምንድነው? ጭቃ ላይ ስመሄድ ይሄን ከመጸዳጃ ቤት ጋር በተያያዘ ስለፈታ ነው። እባክዎ ቢያዩልን መልካም ነው። በአረብኛ ጽሁፍ የተጻፈ ነው። ሳርቲ ሰላም፣ በህልሜ በጣም ገደል ላይ ቆሜ ይመስለኛል። ከዛም ድንጋዩ በጣም ትልቅ ነው እና በጀት ነው ከወደ ሳርቲ እባክሽ በደንብ ማለት ጻፊልን። ይሄ መሀል መሀል ላይ የተያያዙ ፊደሎች ስለሆኑ ማንበብ ስላቃተኝ ነው። በጣም ይቅርታ። አስተካክልሽ እንደጻፍሽልን ወይ በቴሌግራም እናገኝሻለን። አሊ ቤቲ ባክሽ አትለፊኝ፣ ይህንን ህልም ፍችልኝ። የምኖረው ከውጭ ነው። ህልም ያየሁት ኢትዮጵያ የእናት አባቴ ቤት ነው። ከትንሿ ልጄ ጋር ግቢ ውስጥ እየተጫወትን ትንሽ ግቢው አትክልት የበዛበት ነው እና ከአንዱ ዛፍ ላይ ጥቁር እባብ ወርዶ ልጄን ይነክሳታል። እባቡን አይቼዋለሁኝ። ጥቁር አንገቱን የሚያስፈራ ነው እና ስጮህ ሰው ይመጣል፣ መርዙን እንዲያወጡለት እግሯን ቁርጥርጥ ያደርጓታል። እኔም ልጄን ገደሉብኝ ብዬ አለቅሳለሁ። እባክሽ በጣም ተጨንቄያለሁ፣ መልሽልኝ። በመጀመሪያ እንደዚህ አይነት ህልሞች ያው ለልጅሽ ካለሽ ጥልቅ ፍቅርና ለልጅሽ ካለሽ ለማግኘት ካለሽ ጥልቅ ጉጉት ሊያያዝ ይችላል እና እንደዚህ አይነት ነገር ህመም ሊያጋጥማት ስለሚችል ልጅሽ ወይ ደግሞ እንደዚህ የበረታ ነገር ሊያጋጥማት ይችላል እና ለሕክምና ብለው የሚሰጧትን ነገር በጣም መጠንቀቅ እንዳለባቸው የሚያሳይ ነው። ይሄ ምናልባት ያው እግዚአብሔርን መለመን ትችያለሽ፣ ማለት ልጄን ምንም ነገር እንዳይነካት ብለሽ መጸለይ ትችያለሽ እና ከዚህ ጋር የሚያያዝ ነው። አንዳንድ ህልሞቻችን እግዚአብሔር ያው ሲያሳየን አስቀድመን እንዲቋረጡ ማድረግ ወይ ደግሞ እንዲህ ሊመጣ ነው፣ ስለዚህ አስቀድማችሁ ጸልዩ ወይ አስቀድማችሁ አስቁሙት የሚል ምላሽ ስላለው ነው እና ትክክለኛ ህልም ስላየሽ ልጅሽ ላይ ምንም ነገር እንዳይመጣ መጸለይ ትችያለሽ። ሰሊና ሰላም ላንቺ፣ እስኪ እንድትመልሽልኝ በህልም አንበሳ ማየትና ውሃ መቅዳት ምንድን ነው ያልሽው? ጥሩ ናቸው ሁለቱም። ውሃ መቅዳት መልካም ነው። ግን አንዳንዴ ከሃይማኖት አኳያ ካየሽው የምትቀጂው ውሃ ቶሎ ቶሎ የምትጠሚው ነው እና ከውስጥ የሚፈልቅን ውሃ መሻት እንዳለብሽ የሚያሳይ ህልም ሊሆን ይችላል እና ከዚህ ጋር ሊፈታ ይችላል። አንበሳ ግን ጥሩ ነው። ጥንካሬ፣ መልካም ነገር፣ ከፊትሽ የሚገጥምሽን ነገር የምትወጭበት ነገር እንደሆነ የሚያሳይ ህልም ነው። ራሄል ካሳሁን ህልሜን ስለፈታሽልኝ አመሰግናለሁ፣ ፈጣሪ ባርክሽ ብለሽኛል። አመሰግናለሁ። ጓደኛዬ ተሞሽራ እኔ ደግሞ የቆሸሸ ልብስ ለብሼ አየችኝና እንዴት በሰርጌ ቀን ይህንን ትለብሻለሽ ብላ ስትቆጣኝ ቤት ገብቼ ቁም ሳጥን ውስጥ የሚያምር የሀበሻ ቀሚስ ለበስኩ። የቆሸሸው ሱሪ ከስር ነበረ። ከቀሚሱ ጋር እንደማሄድ ሳየው አወለኩት። ምን ይሆን ፍቹ ብለሻል። ይሄኛው አንዳንዴ ካየሽው በጓደኛሽ ሰርግ ምን ያህል ደስተኛ ነሽ? እስኪ ማለት በጓደኛሽ ደስታ ላይ ራስሽ መጠየቅ ያለብሽ አንዳንድ ነገር ሊሆን ይችላል፣ ወይም የማትፈልጊውን ነገር አድርጋ ሊሆን ይችላል እና የውስጥ ነገርሽ የውስጥ ያመቅሽው ሀፍረት ነገር ወደ ውጭ ሲወጣ ማየት ነው እና አንዳንዴ ትዕግስተኛ ሆነሽ ማየት እንዳለብሽ የሚያሳይ ህልም ነው። በተለይ ከጓደኛሽ ጋር ባለሽ ነገር ላይ እና የማትፈልጊውን ነገር አስቀድመሽ ደግሞ ብትነግሪያት በጣም በጎ ነው። ለምሳሌ የእውነትም ልትሞሸር ከሆነ የምታገባው ሰው ወይ ትክክል አይደለም ብለሽ ካመንሽ ወይ ሌሎችም ካሉ እንደዚህ ማየት እንዳለብሽ የሚያሳይ ነው። ቦስ ቦስ የሰጠህን ሀሳብ በጣም ጠቃሚ ነው። በጣም ነው የምናመሰግነው። ህልሙ ትክክል ቢሆንም የሚፈታው ሰው ግን አንዳንዴ በቅዠት መልኩ ሊያይ ይችላል። ፊልምም አይቶ አንዳንዴ ያው ቅዠት ነገር በህልሙ ሊመጣ ይችላል ብለኸኛል። በጣም ነው የማመሰግነው። ይህን በትክክል አስበዋለሁ። ግን እዚህ ላይ የሚያመጡት ቅዠት ከሆነ ብዙ ጠዋት ላይ እንዲፈታላችሁም ላትፈልጉ ትችላላችሁ። ጠዋትም ላታስታውሱ ትችላላችሁ። ስለዚህ ልባቸው ላይ የቀረ ጭንቀት በጣም የፈጠረባቸውን ነገር ከጻፉ ሊያስኬድ ይችላል በሚል ነው።
እየተረጎምን ያለ ነው። ስለ ሀሳብህ ግን እናመሰግናለን። ፋየር ኦሮሚያ ወንድሙ መግደል ምንድን ነው በህልም የሚል ነው። ይሄ ለሰው ዘሮች በሙሉ ለምሳሌ አቤልና የቃየልን ታሪክ ማየት ይቻላል። በህይወት ዘመን ትልቁ የኃጢአት ነገር የመጣው ትልቁ ወደ ሌላ አቅጣጫ ዓለም እንድትሄድ ያደረገው ወንድም ወንድሙን መግደል ነውና ውስጥ ቂም ካለ ውስጥ በደል ካለ አሁኑኑ ይቅር ማለትና መመለስ እንዳለብህ የሚያሳይ ነው። ምክንያቱም ልክ ህልም ስላልሆነ ማለት ነው። ካረን ሾ ሰላም ጤና ይሁን ላንቺ እህቴ። እኔ በተደጋጋሚ ከማዳሜ ጋር ስጣላ ያለው በጣም ብዙ ጊዜ ነው። ልክ እንደዚህ ስታደርጊ በትክክል ተነስተሽ ብትጸልይ ለምሳሌ በመካከላችሁ ላይ ጸብ ሊዘራ የሚችልን ነገር ማቋቋም ትችላለሽ እና በውኑ ሊገለጥ ይችላል። ፍርሃትሽ፣ ጭንቀትሽ ሊሆን ስለሚችል እንደዚህ እንደውም ተጣልተን ብለሽ በባህል ስታየው ጥል እርቅ ነው ብለው ሊያስቡ ይችላሉ፣ ፍቅር ነውም ሊሉ ይችላሉ። ግን አንዳንዴ እንደዚህ አይነት ነገር ስታይ መጸለይ እንዳለብሽ የሚያሳይ ነው። ሊዲያ በህልም ወንድ ልጅ ማዘል፣ ሴትን ልጅ በእጅ መያዝ፣ ይሄ ጥሩ ህልም ነው ማለት ብዙም ያን ያህል የሚያስጨንቅ ህልም አይደለም። ራእይ ናቸው ሁለቱም። ህፃን ልጅ በጣም በጎ ነው። ዛህራ እናመሰግናለን። እኔ በህልሜ አህያ እየጎተትኩ ወደ ትምህርት ቤት ስሄድ አጋጣሚ መኪና ይመጣል። ከዛ አህያውን እለቃትና ወደ ቤት እንድትሄድ እለቃታለሁ። ከዛ ከመኪናው ላይ በመውጣት እነዳ ይመስለኛል። እየነዳሁ እያለ ህፃን ልጅ በነጭ ፎጣ ተጠቅልሎ መንገድ ላይ ነበረ። መኪናውን አቁሞ ህፃኑን አነሳዋለሁ። ግን ህፃኑ በጣም ያለቅስ ነበር። አካባቢው ጸጥ ያለ ምንም የሚታይ ነገር የለም። በጣም ፈራ ይመስለኛል። ህፃኑ ምንም ባረግለት ማልቀሱን አላቆምም። የመኪናውን ፍቺ ህፃኑን መኪናውን ትቼ ህፃኑን ይዤ ረጅም መንገድ እጓዛለሁ። ግን መንገዱ ምንም አያልቅም። እባክሽ ፍችልኝ። ባንቺም ይሁን በአካባቢው ይሄን ነገር ባየሽበት በምድራችንም ላይ ይሁን የጭንቀት ለቅሶ፣ ሰቆቃ፣ ችግር እንዳለ የሚያሳይ ህልም ነው ይሄና በተለይ ደግሞ አንቺ በአሁኑ ሰዓት ስለ አካባቢሽም ይሁን ስለ ሀገርሽ በጣም እየተጨነቅሽ ያለሽበት ሁኔታ ላይ ካለ እንደዚህ አይነት ህልም ልታይ ትችያለሽ እና ብዙዎቻችንን የሚነካ ህልም መስሎ ስለተሰማኝ ነው። አሁን ያለንበትን ሰቆቃ፣ ችግር፣ ጭንቀት ሰው ደግሞ ምንም ማድረግ እንደማይችል የሚያሳይ ህልም ነው። በህልም በመርከብ ልሳፈር ስር አመለጠኝ። ዘውዴ አሉላ ነው። ልታገኝ ያልከው ነገር ከእጅህ በድንገት እንደሚወሰድ የሚያሳይ ህልም ነው። ፈቲያ ሰላም ላንቺ ይሁን የኔ ውድ፣ እስኪ ህልሜን ፍችልኝ። ከፍቅረኛዬ ጋር ተለያይተናል፣ ግን ሁሌም በህልሜ አየዋለሁ። እሱም በህልሜ ማየቴ በጣም እየረበሸኝ ነው። ህልሜን ልንገርሽ ብለሽ ረጅም ህልሞችን ተንትነሽ ነግረሽኛል። ያልተቋረጠ ነገር እንዳለ የሚያሳይ ነው። በህይወትሽ ደግሞ በትክክል ጣልቃ በተደጋጋሚ እንዳይገባብሽ ማቆም እንዳለብሽ የሚያሳይ ነው። ምናልባት ተለያይተናል ብለን ልናስብ እንችላለን ከአንዳንድ ሰዎች፣ ግን ከሀሳባቸው አንወጣም። አንዳንዴ የማይሆን ነገር የሰይጣን ስራም ሊሰሩ ስለሚችሉ አስቀድመሽ ከተቋረጠ የግንኙነት ማቋረጥ እንዳለብሽ ሙሉ ለሙሉ ተነጋግራችሁም ሊሆን ይችላል ማቋረጥ እንዳለብሽ የሚያሳይ ነው። ወደ እርቅ የሚመጣ ከሆነ ደግሞ ወደ እርቅ መምጣት ይችላል። ምክንያቱም አሁን እሱ ያለበትን ዳይለማ ውስጥ እንዳለ የሚያሳይ ህልም ስለሆነ ነው። ጂጄኬ እንኳን ሰላም መጣሽ እህቴ፣ ባለቤቴ ሞቷል እና ከእሱ ጋር በአደባባይ ሰው እያየን ወሲብ ፈጽመን እባክሽ ፍቹን ንገሪኝ። ይሄ ባለፈውም ስለተናገርኩት ከሞተ ሰው ጋር እንደዚህ አይነት ግንኙነት ማድረግ ልክ አይደለም። ስለዚህ ያልተቆረጠ ኪዳን ለምሳሌ ቤት ውስጥ የሚጠቀምበት እቃ፣ ሌሎችም ነገሮች ካሉ ማቋረጥ እንዳለብሽ የሚያሳይ ነው። አደባባይ ላይ ወሲብ እንኳን አይደለም ከሞተ ሰው ጋር እንደዚሁም ቅሌት እንደሚገጥም ችግር እንደሚገጥም የሚያሳይ ስለሆነ ያልተቆረጠ ነገራችሁ እንድትቆርጡ ከወዲሁ የሚያሳይ ህልም ነው። ሚስተር ቆንጂት በህልሜ ጉንዳን መስሪያ ቤት መጋዘን ቤት ገብቼ ጫማ ለማውጣት ስል ብዙ ጉንዳን ያለው እጄን ሳየው ሁለት ያለው ግን አልነከሰኝም። መጋዘን ውስጥ ግን ጨለማ ነው፣ ፍችልኝ ምንድን ነው የሚል ሀሳብ ሰጥተሽናል። እናመሰግናለን። ይሄኛው ህልም ብዙ ጊዜ በመስሪያ ቤትሽ ላይ ችግሮች እንደሚነሱ ያው በባህል ምቀኝነት ምናምን እንደምንለው እንደዚህ ሊነሳ እንደሚችል የሚያሳይ ነው። አስቀድመሽ መፍታት ካለብሽ ሃይማኖተኛ ከሆንሽ ያው በጸሎት በምን የቤትሽን ነገር መፍታት ትችያለሽ። አይ እኔ ሃይማኖተኛ ሳልሆን በስነ ልቦና አምናለሁ ደግሞ የምትይ ከሆነ፣ አንዳንዴ እንደዚህ አይነት ነገሮች እንዴት ማረጋጋት እችላለሁ፣ እንዴት ሰላም መፍጠር እችላለሁ፣ እንዴት አድርጌ ብዙዎች ጋር መኖር እችላለሁ የሚለውን ማሰብ እንዳለብሽ የሚያሳይ ህልም ነው። ከኛ ጋር ስለነበራችሁ እጅግ አድርገን ነው የምናመሰግነው። Text ስለምታደርጉልን እናመሰግናለን። ያልተፈቱ ህልሞች የሉም፣ በሙሉ አይተናቸዋል። ስለዚህ አብራችሁን ስላላችሁ እናመሰግናለን። Share፣ subscribe፣ like በማድረግ ከኛ ጋር እንድትሆኑ በአክብሮት ጋብዘናል። ቤተልሔም ለገሰ አብሬያችሁ ነበርኩ። ነው ሚዲያ ይቀጥላል። ሌሎች የፍልስፍና ሀሳቦችን እንዲሁም ደግሞ ሌሎች ጉዳዮችን ማየት ከፈለጋችሁ በቀጥታ የእኛ ቋት ውስጥ ገብታችሁ ማየት ትችላላችሁ። መልካም ዕለተ ቅዳሜ፣ መልካም ጊዜ። ቻው።